አዎ ገብቷል። በለው በለው፣ በደንብ እያለምክ በለው፣ እያለምክ እያለምክ። አዎ በለው። ዝም ብሎ ይለዋል ይሄ ከተማ። ይታያል ወደ አዎ ዛሬ ደግሞ የካቲት 11 የነሱ
ተኳሽ ጓዜ ነው።
ከተማ እንዲታይ እኮ ነው። አያሳስብሽ በቃ።
እና ያው ዛሬ የካቲት 11 ደርግ የተደመሰሰበት ቀን ነው።
ህወሓት የተመሰረተ
ህወሓት የተመሰረተበት ቀን ነውና እሱን በማስመልከት ዛሬ ቀን ስለሚያመልኩበት ጁንታው አልቋል። ግን አንዳንድ አጥፍቶ ጠፊዎች ካሉ እነሱን ለማጥፋት ዝግጁ ነን። ያው መቀሌን ዙሪያዋን አጥረን እንገኛለን። ምንም አይነት ነገር እንደሚመጣ አሁን ግን እስካሁን ድረስ እንደጠበቅነው አይደለም። እነሱ እንዳወሩት አይደለም። ምንም ነገር የለም። መኪናም አይንቀሳቀስም። የተለያየ መብራቶችም ጠፍተዋል። እንቅስቃሴ ሻማም ምንም መለኮስ አቁመዋል ማለት ነው በአሁኑ ሰዓት።
ለምሳሌ ዛሬ እናጠቃለን መቀሌን እንረከባቸዋለን ከመከላከያ እያሉ ስለነበረ ቢመጡ አሁን በዚህ መሳሪያ ምን ለመስራት ያቅዳል?
እነሱ እኮ ድሮም እኮ ታውቃቸዋለህ እኮ ኢትዮጵያን እንገዛለን ብለው ነበር የሚያስቡት። ግን እንኳን ይሄንን ወሬ ማውራት ኢትዮጵያን መከላከያ
እሷን ቢስማር አንሳት አፋር ያቺ የቆመችዋን ቢስማር ያቺ እንጨቱ ላይ ያለችዋን እንጨቱ ላይ ያለችዋን
አቋቁመው ኢትዮጵያን ነበር ያሰቡት። አልተሳካላቸውም። ስለዚህ አሁን የሚመጣውን ጠላት በዚህ ድሽቃ አንገቱን ለማስደፋት ዝግጁ ነኝ የሚል ሀሳብ ነው ያለኝ። ከዚህ በመቀጠል ያው እንግዲህ
ዶክተር ማን ነው?
እንጨቱ አይታይም? ያ እንጨቱ ትልቁ ጀዝባ እሱ ላይ ቢስማር የለም። አይ ቆመህበት ነበር።
ከተማው ድባቡ
በጣም ደስ ይላል። ጸጥታው አለ ወፍ የሚንቀሳቀስም አይመስልም እንኳን ሰው ያለበት ይመስል መቀሌ ይቅርና በቃ አለ አይደለ
መቀሌም አይመስልም።
ሽንፋም አይመስልም።
ይሄ ደግሞ ያው
ይኸው እንደምታዩት እኔ ደግሞ የማህበራዊ ይኸው እንደምታዩት ይሄን ደግሞ እኔ የማህበራዊ እየሰራሁኝ ነው። እንደምታዩት ያው ለወጥ
ይሄ እንግዲህ እንደሚታወቀው ይህ ቦታ በደል የተሰራበት በሰሜን ዕዝ ላይ ጭካኔና በደል የሰሩበት ቦታ ነው። ይህን ደግሞ ለማስከበር መተናል። ድራሻቸውን አጠፋፍተናል። ከዚህ በመቀጠል ግን ቀና ብለው እንዳይናገሩ ለማድረግ ዝግጁ ነን። አሁንም በከተማው አካባቢ ሮንድ በምንሄድበት ሰዓት ቀና ብለው ለማየት እንኳን አይደለም ለመናገር ለማየት ራሱ የሚከብድ ሁኔታ ነው ያለና በጣም ያፈሩበት ሁኔታ ነው። አሁንም ድራሻቸውን ነው የምናጠፋው። አሁን መቀሌ በአሁኑ ሰዓት ተከብራ ነው ያለችው፣ ጥይትም አልተተኮሰባትም። ከዚህ በኋላ ግን እኛ የምንፈልገው አንድ ጥይት ፍንዳታ ቢፈነዳ እሷን ይኸው ተራራ ተራራውን ይዘን እንዳለ ይኸው ከተማዋን ለማጥፋት ዝግጁ ነን የሚል ሀሳብ አለኝ። እነሱም ብንጥላቸው ጸጥ ብለዋል። እስካሁን የሚፈጠር ነገር ብቻ ነው የምንጠብቀው።
ድሉ ለመከላከያ ሰራዊት።
አዎ፣ ድል ለመከላከያ ሰራዊት፣ ድል ለ33ኛ ክፍለ ጦር አባይ ክፍለ ጦር። ጠላትን አንገት ለማስደፋት ልምዳችን ነው እና አይደለም በዚች በትግራይ ክልል ቀርቶ በውጭ ሰላም አስከባሪ ቢሆን አንገታችንን እንዳልደፋን አባቶቻችንም እኛም የምናውቀው ህዝባችንም ያውቃል። ስለዚህ አልተሳካላቸውም። ህወሓት ተደምስሷል ሙሉ percent ማለት ይቻላል። እንግዲህ ከጠዋት ጀምሮ እስካሁን እያየናቸው ነው። ምንም ነገር እንቅስቃሴ የለም። የሚያመልኩበት ባህልም ዜሮ ሆኗል።